አንተ ነህ ባለ ቁላው?
ናውጣ አንተ።
ሰላም ጤና ይስጥልኝ። ከሀገር ውስጥም ከሀገር ውጭ ያላችሁ ውድ የቻናሌ ቤተሰቦች እንዲሁም የሀገሮቼ ልጆች እንዴት ናችሁ? እንደምን ከረማችሁ እያልኩኝ እኔ ያለው ክብሩ ይስፋ ለመድኃኒዓለም። ዛሬም እንደተለመደው ፈታ ዘና ደልቀቅ ሞልቀቅ በሚያሰኙ ገራራም ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንደምትወዳቸው አልጠራጠርም። በቅድሚያ ግን እንኳን ለሳምንቷ ምርጥ ቀን ዕለተ ሰንበት በሰላም አደረሳችሁ እያልኩኝ የዛሬ ቪዲዮአችን የሚገራርሙ ናቸው። በቅድሚያ ግን ሁልጊዜ እንደምለው ለዚህ ቻናል አዲስ የሆናችሁ please ምንም የምትከፍሉበት ጉዳይ የለም። በነፃ መማርና መሳቅ ብቻ ነው። ከስር subscribe የምትል ምልክት አለች። እሷን አንድ ጊዜ ይጫኗት። በቃ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን መጫን እርሱ። የቻናሉ ቤተሰቦች ደግሞ please like እያደረጋችሁ፣ like ባደረጋችሁ ቁጥር ቪዲዮ ለብዙ ሰዎች እንዲደርስ ታደርጋላችሁ ማለት ነው። የዛሬ ቪዲዮቻችን የሚገራርሙ ናቸው። በጣም በጣም በሚገርም ሁኔታ ሴቶችን ይነካል። ይሄ ሴቶችን ይመለከታል። ከባሏ ላይ ስትማግጥ የነበረችዋ ሴት ለፍርድ ቀርባለች። እንዲሁም ባለፈው የነገርኳችሁ እነዚህ ልጆች በጊዜ ሀዬ ካልተባሉ ሌላ ታሪክ ያመጣሉ ያልኳችሁ ተማሪዎችን በሌላ ታሪክ መጥተውልናል። እንዲሁም ፈታ ዘና የሚያደርጉ አጫጭር ቪዲዮዎች አሉ። Like እያደረጉ ወደ ቪዲዮአችን።
እሱ ስም ይወጣል ከቤት።
እከተላል ጎረቤት።
ምከረው ምከረው።
እንዲከራ መከራ ምከረው።
ሞኝ ዕለቱን
ብለ የሞቱን
ሰርቆ ከማሰብ እጎበዥ ነሽ እድግ በይ።
በእውነት እድግ በይ። ጥፍጥ ያለች ልጅ ማለት ነው። እንደዚች አይነት ልጅ ይስጣችሁ ትላለህ። ወይኔ የት ሊገባ ነው? እስኪ ትርንጎ ደግሞ የሆነ ነገር ትለናለች። እስኪ ትርንጎ ላይ እንመለስ።
የሚለኝ ነገር እኮ ማለት ነው። እኔን ትርንጎ እንዴ እኔ ላለገባሁት እኔ ባለማግባቴ ሰው ሁሉ ግራ ምን ግራ አጋባው። እኔ ሁሉም የሰፈር ልጆች ሁሉ አግብተው አግብተው ሲጨርሱ እኔ ብቻ ቀረ። አንድ ሰርግ ውስጥ ሰፈር ውስጥ እያረጋሽማ እንዴት ልክ የሚይዘውን የሚታወቁኝ ሰዎች ሁሉ ይሄ ጀልጋጋ፣ ይሄ ቀን ሰራተኛ፣ ይሄ ወስፌ፣ ይሄ ሲባጎ እንዳሉ እንዳማረሩኝ ነው። ምን ላድርግ? ሰርግ ቤተሰቦቼ ሰርግ ሲጠሩ ከቤተሰብ ጋር ሲል እኔ አብሬ ሰርግ ተከትዬ ሄድኩላችኋል። ተንደርድሬ ብቻ ሄጄ ከክትፎ ከጮማ ከምግቡ ላነሳ ስለት እያረጋሽ አሰላፊ ብፌው አሰላፊ እሳቸው ናቸው። አምጪ ወይን እንደው ቆሞ ቀራሉና አመጡና እንደ ውጭ ከምስር ከምስሩ ከምስር ከምስሩ ከምስር ከምስሩ ላይ ቆሉት መሰላችሁ።
ወይኔ እቺ ንግግር የገባችው ሰው መቼም ትላለ። እትዬ አረጋሽ በጣም ነገር ይበላሉ። የእውነት ከምስር ከምስሯ። ለማንኛውም ያላገባችሁ ሰዎች ይቺን ምክር ትላለ። ትርንጎ የእውነት በጣም ፈታ ዘና የምታደርገን ሴት ነበረች። አሁን ከወደ አውሮፓ ሀገር ብቅ ብላልናለች። ጊዜያችንን እንደምታሳምሩ ተስፋ አደርጋለሁ እያልኩኝ ከሰሞኑ በ social media በጣም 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 ዘግናኝ በሆነ ሁኔታ ያልተጠበቀ ክስተት ተፈጽሟል። የእውነቴን ነው የምላችሁ፣ በጣም አሳፋሪ የሆነ ክስተት። እኔ በእውነት በእውነት በጣም በጣም ያፈርኩበት ጉዳይ ነው ይሄ ጉዳይ። እስኪ ምንድን ነው እስኪ ተመልከቱልኝ። በጣም አንዳንድ ሴቶች የእውነት ሰው አሰዳቢ ናቸው። እስኪ
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ። አገር ይስማ። ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ። ውጡ፣ ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
በቃ ይሄ እኮ ሰው መረበሽ ነው።
እሺ በቃ። የ80 ባለቤቴ ያውም ይሄው ቀለበት።
ያው እንግዲህ እንደሰማችሁት የ80 ባሏን ትታ ከውስጥ ስትማግጥ የተገኘችዋ ሴት እጅ ከፍንጅ ተይዛለች። መቼ ብቻ ይበቃል። በሚገርም ሁኔታ ማለት ነው ሰውየውም ሴትየቱም ምንም አይነት ማምለጫ በሌለበት ቀዳዳ ውስጥ ነው የተያዙት ሁለታቸውም። እግዚአብሔር መቼም አያድርስ ነው እንደዚህ አይነት ነገር የእውነት በጣም አሳፋሪ እና በጣም በጣም ዘግናኝ ነገር ነው። በነገራችን ላይ እኛ ሰዎች ስንባል አታድርጉ የተባልነውን ነገር ማድረግ ያስደስተናል መሰለኝ። ከስነ ፍጥረታችን ጀምሮ ብንመለከተው የተከለከልነውን ነገር በማድረግ በጣም ቀንደኞች ነን እና በእርግጠኝነት ይሄ ሰውዬ የራሱ ይኖረዋል። የሰው ትዳር ላይ ገብቶ ግን በጣም ያሳፍራል። የእውነት በጣም ከሰው ፊት ራሱ ችሎ ለመቆም እኔ እንጃ ሞራሉ ምን አይነት ሞራል እንዳለው ነው። እስኪ ተመልከቱ። ሌላም ቪዲዮ አለ ገና። ኧረ ሰዎቹ በአደባባይ ሲወጡ
ናውጣ እዚህ።
አንተ ነህ ባለቁላው።
ናውጣ አንተ።
አያስቅም ግን ብቻ የተናገራት ቃል ስለተመቸችኝ ነው።
ነች ቆይ ዘጉም ነህ እሷ የተኛው ናት።
እዚህ ነህ።
ለምን ገባ እዚህ ቤት? እ? ለምን ገባ?
ምን ሆነ? ምን ሆነ? ባለቤት ሆነ? ባለቤት ሆነ? አንተ እሱ ምን ሆነ? ምን ልትሆን ገባ?
በጣም ያሳፍራል እኮ ወገኖች።
ምን
አታውቅም? አታውቅም?
እንዳልሰባብር ምን ልትሆን ገባ?
ለማንኛውም ይኸውላችሁ እንዳያችሁትኝ እንግዲህ በአደባባይ መካከል ወይኔ ቢቀርስ አስባችሁታል? መሬት ተከፍቶ ቢውጠኝ በዚህ ሰዓት በስመ አብ ማሰቡ ራሱ በጣም ይዘገንናል። የእውነት በጣም አሳፋሪ ሴት ነች። ይህንን ስል ያው ሁሉም ሴቶችን ይወክላል ብዬ አይደለም፣ ግን ሴቷ በጣም ታሳፍራለች። የእውነት በጣም ምንም ችግር ቢኖርብን፣ ምንም አይነት ያጣነው ነገር ቢጎድል የእውነት ቃላችንን አፍርሰን ከራሳችን በላይ በጣም መርከስ ነው መርከስ። ይቺ ሴት አስባችሁታል ዘመኗ ምን አይነት የተበላሸ ዘመን እንደሚሆን? ይህንን ያየ ሰው ሁሌ ሕሊናዋን ምን ያክል እንደሰበረው እንደሚኖር ለአንድ ቀን ደስታ ተብሎ ወይኔ አንድ ቀን አረ ለሰዓታት ሰዓታትም አይሞላም ለደቂቃ ለሚሞሉ ለሚያክሉ እርካታዎች የዚህን ያክል ወርዶ መገኘት ማለት ብቻ በጣም ያሳፍራል። በጣም ማለት ነው። ብቻ ደስ በሚል ሁኔታ ሁላቸውም ሰውየው ትዕግስቱን በጣም አድንቄ ያለሁኝ። ሁላቸውም ማንም ሰው ቢሆን ከህግ በታች ነው። ሁላቸውም በህግ ተዳኝተዋል። እስኪ ያችን ተመልክተን እንላለን።
እሺ።
እነሱን መኝታ ክፍል ለብሶ እንዲወጡ አረጉ። እኛም በቃ በዚህ መልኩ ይዘን ጎረቤትም መጣ። እንግዲህ ገርሟቸው ጎረቤቶች በዚህ በምስሉ ላይ እንደምታየው በቃ በጣም ደንግጦ ጎረቤቶች እንደዚህ አይነት ነገር ነው እንደ ይዘን ያለ ነው ብሎ ደነገጡ እና በዚህ መልኩ ፖሊስ ጣቢያ ወሰዱን ሁላችንንም።
ያው እንደሰማችሁት እንግዲህ ባልየው ወደ ፖሊስ ጣቢያ ሄደዋል። ደስ ይላል። ሁሉም የእጁን ሲያገኝ በጣም መልካም ነው። የምር የእጁን ሲያገኝ ሰው በጣም መልካም ነው። ህጋዊ በሆነ መልኩ ሰው የእጁን ሲያገኝ ጥሩ ነው እያልኩኝ እንግዲህ እግዚአብሔር አምላክ ለሰውየውም በቃ መጽናናቱን ይስጠው። ችሎታውን ግን ሳላደንቅ አላልፍም። እናንተ ብትሆኑ ምን ታደርጋላችሁ? Please comment ላይ እያስቀምጣችሁ እንዲሁም like ማድረጉን አይርሱና።
Hello።
አንቺ ፍቅረኛሽ እየማገጠብሽ እኮ ነው።
የትኛው ፍቅረኛ? ዳኒ ወይስ ብሩክ?
ዳኒ አይደለም ባክሽ፣ ያኛው ብሩክ።
ብሩክ የትኛው? ብሩክ ኃይሌ፣ ብሩክ ሞላ?
ብሩክ ታፈሰ።
መነጽር የሚያደርገው ወይስ የማያደርገው?
ኧረ እውሩ።
ጥርሰ ፍንጭቱ ነው ወይስ ወላቀው?
Brace የሚያደርገው ነው እንጂ።
ሸፋፋው ነው ወይስ መላጣው?
መላጣው መላጣው።
እሱማ ከዚህ በኋላ ወንድ የሚባል አለ።
ከዚህ በኋላ ወንድ የሚባል አታምንም። የሌባ አይነ ደረቅ መልሶ ልብ ያደርቅ ይሏቸዋል። ይሄ ነው። ለማንኛውም ማለት ነው እንደዚህ ይመስለኛል፣ እንደዚህ አይነት ሴት ትሆናለች ብዬ ነው የምገምተው። ወይል እንግዲህ ፈታ የሚያደርግ ቪዲዮ ካየን ባለፈው የሆነ መልእክት አስተላልፌ ነበር። እነዚህ ልጆች በጊዜ ካልተዳኙ ሌላ ታሪክ ውስጥ ይገባሉ ብዬ ነበር። አሁንም እንደፈራሁት አልቀረላቸውም። እስኪ ተመልከቱ። የተማሪ ወግና ደንብ የጣሱ በጣም የወረዱ ተማሪዎች እየወጡ ነው። ሊዳኙ ይገባን ባይ ነኝ። የእውነት ተመልከቱ።
Teacher፣ እኛ ወይራ ነው የምናጨሰው።
Teacher፣ እሱ ወይራ ነው የሚያጨሰው። ወይራ ወይራ።
ለቲክቶክ ለቲክቶክ።
ያው እንዳያችሁት ነው እንግዲህ፣ መምህሩን በጣም ትልቅ አክብሮት አለኝ። ግን ተማሪዎቹ እንደምታያቸው ነው፣ እንደ ቁም ነገር እንደ ጀብዱ የሰሩትን ስራ በቀልድ በአደባባይ ላይ ለቲክቶክ እየተባለ እየተቀረጸ ሲታይ እንግዲህ ተመልከቱልኝ። ስለሚያጨሱትም ነገር ይናገራሉ። እነዚህ ልጆች ወዴት እየሄዱ ነው? የእውነት በጊዜ ሊዳኙ ይገባቸዋል። ምን እያንኳኩ ነው ያሉትኝ? ስንት ነገር በእነሱ ላይ እየለፋ ነው። ቤተሰብ እየለፋ ነው። መንግስት እየለፋ ነው። ምን እያደረጉ ነው ያሉት? ፍርዱን ለእናንተ ብያለሁ። ብቻ በዚህ ቪዲዮ ላይ፣ ከዚህ ላይ በሰራሁት ቪዲዮ ላይ ያላችሁ አስተያየት ካለ፣ ማስተካከል መጨመር ያለብኝ ነገር ካለ በ comment እየጻፋችሁልኝ፣ like ም እያደረጋችሁ የዛሬ ቪዲዮን ጨርሻለሁ። እነዚህ ተማሪዎች ሊዳኙ ይገባም ብያለሁ። ቀጣይ በአዲስ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ሀገራችንን የሰላም ፍቅር ያደርግልን፣ የመጣብንን ችግር ሁሉ ሲመልስልን። ሰላም ቆዩልኝ።